ሀገር ውስጥም ሁላችሁም የክርስትና እምነት ተከታይ በሙሉ እንኳን ለትንሣኤ በዓል በሰላም አደረሳችሁ።
አሜን።
መልካም በዓል።
ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናቸው? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ለመላው የኦርቶዶክስ እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ እያልኩ ዛሬ ይዤላችሁ የመጣሁት ስለ አርቲስት ሜላት ነብዩ ነው። የአርቲስት ሜላት ነብዩ ልደት ዛሬ ነው። እንኳን ተወለድሽ እንበላት ለማለት ነው እንግዲህ ዛሬ ይዤላችሁ የመጣሁት። አርቲስት ሜላት ነብዩን የማታውቋት ካላችሁ አርቲስት ሜላት ነብዩ በጣም ብዙ ፊልሞችን ሰርታለች፣ ድራማዎችንም ሰርታለች። እንግዲህ ከሰራቻቸው ድራማዎች ውስጥ ወላፈን አንደኛው ነው። በጣም ብዙ ሰው አርቲስት ሜላት ነብዩን ያወቃትም ከወላፈን ድራማ በኋላ ነው። እዛ ላይ እንግዲህ በጣም ቆንጆ አድርጋ ተውና ስለነበረ በኢትዮጵያ ሕዝብ ዘንድ ተወዳጅነትን ያገኘችና ልብ ውስጥ የገባች በጣም የምንወዳት የምናደንቃት አርቲስታችን ናት አርቲስት ሜላት ነብዩ። ከዚህ በተጨማሪ ደግሞ በጣም ብዙ ፊልሞችን ሰርታለች። በትወናው ዓለም ላይ በጣም ውጤታማ የሆነች አርቲስታችን ናት። እንግዲህ ከዚህ በፊት ከሰራቻቸው ፊልሞች መካከል ታስጨርሽኛለሽ ቁጥር 2፣ ሳንተያይ፣ ለፍቅር፣ ስሌት፣ በመንገዴ ላይ የመሳሰሉትን ፊልሞች ሰርታለች ማለት ነው። ከነዚህ በተጨማሪ ደግሞ አሁን አዲስ ፊልም ወጥቷል፣ ዮቶራውያን የሚል። በዚህ ላይም እንግዲህ ራሷ የደረሰችው ነው። ብዙውን አስተዋጽኦ ያደረገችበት ፊልም ነው። አሁን ላይ በሲኒማ ቤቶች እየታየ ነው የሚገኘው ዮቶራውያን። እንግዲህ በእነዚህ ፊልሞች ሁሉ እና ሌሎችም ፊልሞችን ሰርታለች። በሁሉም ፊልሞች ላይ በጣም ውጤታማና ስኬታማ የሆነች አርቲስታችን ናት። ከዚህ በተጨማሪ ደግሞ አርቲስት ሜላት ነብዩ በበጎ አድራጎት ስራዎች ላይ በጣም ተሳታፊ ናት። ብዙ በጎ አድራጎት ስራዎችን ትሰራለች። በሃይማኖቷ በጣም ጠንካራ የሆነች ልጅ ናት። በጣም ብዙ ቤተክርስቲያኖችን እያሰራች ነው። እስካሁን እንኳን ያስጨረሰቻቸው 3 ቤተክርስቲያናት አሉ። ወደፊትም ብዙ ቤተክርስቲያን ለማሰራት ጥረት ላይ ነች። እያሰራች ነው፣ እየለፋች ነው። ብዙ ቤተክርስቲያኖችን የሚታደሱትን ሳደሰች፣ አዲስ የሚሰሩትንም እያሰራች በጣም ጥሩ ስራ እየሰራች ነው ያለችው። እንግዲህ አርቲስት ሜላት ነብዩ የፍቅር ህይወቷ ከዚህ በፊት እንግዲህ ሁላችንም እንደምናውቀው ከሄኖክ ድንቁ ጋር የፍቅር ግንኙነት ነበራቸው። እንግዲህ በዚህ በፍቅር ግንኙነት መካከል ቀለበትም አስሮላት ነበረ። ነገር ግን የፍቅር ግንኙነታቸው መቀጠል አልቻለም። ምክንያቱም ደግሞ እሷ በሃይማኖቷ በጣም ጠንካራ ጎበዝ ብትሆንም እሱ ደግሞ ከዚህ በፊት በነበረው ህይወት ብዙ ነገር ተብሏል። አርቲስት ሄኖክ ድንቁ ከሜላት ነብዩ በፊት በነበረው ህይወቱ ሌሎች ሴቶች እንግዲህ ብዙ ነገር ብራችንን በላን፣ እንደዚህ አደረገን ምናምን ብለው social media ላይ በድምጽ ሁሉ record ተደርጎ ወጣ። ያ ነገር እንግዲህ በጣም ከባድ ነው፣ ለሷ በጣም ህመም ነው የሚሆነውና ምናልባት ብዙ ሰዎች የበፊት ህይወት ይኖራቸዋል። ነገር ግን በጣም ብዙ ሴቶች ሲሆኑ ደግሞ ከባድ ነገር ነው የሚሆነው። በጣም አጠያያቂ ነው ያ ነገር social media ላይ መውጣቱ እነሱ ህይወት ላይ ከፍተኛ ተጽዕኖ ያደረገ ነው የሚመስለኝ። እሱ እስከ መጨረሻው ድረስ እንጋባለን እያለ ነበረ። ፎታቸውን ከኢንስታግራም page ላይ ካጠፋቻቸው በኋላ እንኳን እሱ እንደሚጋቡ ሰርጋችን ላይ ጠብቁን ሁሉ ብሎ ሲናገር ነበረ። ነገር ግን እሷ በሁኔታው በጣም ደስተኛ እንዳልሆነች የሚያሳዩ ብዙ ነገሮች ነበሩ። ምክንያቱም ከዛ ከተለያዩ ከኢንስታግራም ፔጇ ላይ ካጠፋቻቸው በኋላ የምትጽፋቸው የምትናገራቸው ነገሮች በሙሉ የሆነ ነገር በሱ እንደተበሳጨች እና ስሜቷ እንደነካው የሚያሳዩ ነገሮች ስትጽፍ ነበረ። በእርግጥ በጣም ጠንካራ ነች። ሁኔታውን አይታ የማያዋጣት የማይሆን ነገር መሆኑን ስታቅ ወዲያው ነው የቆረጠችው። ወዲያው ነው ፎቶዎቹን አጠፋፍታ። እሱ ለመታረቅ ብዙ ጥረት እያደረገ ይመስለኛል። ፎቶዎችንም ቶሎ አላጠፋቸውም ነበረ። መጨረሻ ላይ እንግዲህ እንደማይሆን ሲያውቀው ይመስለኛል ፎቶዎችን ያጠፋቸው እንጂ እስከ መጨረሻው ድረስ ፎቶዎቹ ነበሩ። ነገር ግን የእሷ ቆራጥነት እንደማይሆን ሲረዳ በመጨረሻ አብሮ የነበሩትን የእሷን ፎቶዎች አጥፍቷቸዋል ማለት ነው። ዞሮ ዞሮ ግን እንግዲህ እግዚአብሔር የፈቀደው ነው የሚሆነው። እሷ በጣም ጠንካራ ልጅ ናት። እሱ ግን በእርግጥ በስራዎቹ በሚያደርጋቸው ነገሮች አርቲስት ሄኖክ ድንቁ ጎበዝ ነው። ነገር ግን እንግዲህ social media አንዳንዴ በጣም አስቸጋሪ ነው። እሱ ነገር ህይወታቸው ውስጥ እየገባ ይመስለኛል። መቀጠል አልቻሉም ማለት ነው። ባይለያዩ ጥሩ ነበር። በመቀጠል ደግሞ መለያየታቸውን የሚያረጋግጥ ሰይፉ ሾው ላይ ቀርባ interview ሲያደርጋት ነፃ እንደሆነችና እግዚአብሔር ሲፈቅድ የፈቀደ ጊዜ እንደ ማንኛውም ሰው የትዳር አጋር ሊኖራት እንደሚችል፣ በአሁን ሰዓት ግን ነፃ እንደሆነች ተናግራለች ማለት ነው። እንግዲህ ይቺ አርቲስታችን የምናደንቃት በስነ ምግባሯ፣ በሃይማኖቷ፣ በሁሉ ነገሯ ጠንካራ የሆነችው አርቲስታችን ዛሬ ልደቷ ነው። በእርግጥ በመላው የኦርቶዶክስ ሃይማኖት ተከታዮች ዘንድ ዛሬ ሙሉ ቀን ጾም ነው። ምንም አይነት ነገር አይደረግም። ስለዚህ ልደቷን ደግሳ በድግስ መልኩ ማክበር አትችልም። እሷም በሃይማኖቷ ጠንካራ ስለሆነች ምናልባት ነገ አንድ ላይ ከትንሳኤ በዓል ጋር የምታከብር ነው የሚመስለኝ። ዞሮ ዞሮ ግን በጣም ደስ ይላል። እንኳን ተወለድሽ። እንደዚህ አይነት ለሀገር የሚጠቅሙ፣ በሃይማኖት ዘንድ ቤተክርስቲያንን በማሰራት፣ የተቸገሩ ሰዎችን በመርዳት እንደዚህ ትልቅ ስራ ነው እየሰራች ያለችው። በእሷ እድሜ እንግዲህ በጣም ትልልቅ ሰዎች፣ ብዙ አቅም ያላቸው፣ በገንዘብም በሁሉ ነገር አቅም ያላቸው ሰዎች አሉ። እነዚህ ሰዎች እንኳን እሷ አሁን እየሰራች ያለችውን ስራ እየሰሩ አይደለም። እንግዲህ ለእንደዚህ አይነት ስራ አንዳንዴ መመረጥም ያስፈልጋል። እሷ እንግዲህ ተመርጣ ነው የሚመስለኝ። በጣም ጠንካራ ልጅ ናት። በዚህ እድሜዋ እንግዲህ ሶስት ቤተክርስቲያን እስካሁን አስጨርሳለች። አሁንም እያሰራች ነውና ይሄ ትልቅ ስራ ነው። በበጎ አድራጎት ስራዎችም እንግዲህ በስፋት ነው የምትሳተፉ ቅድም እንዳልኳችሁና ይሄ በጣም ትልቅ እድልና መታደል ነው የሚመስለኝ። በጣም በጣም ደስ ይላል። እንግዲህ እንኳን ተወለድሽ ለማለት ነው የምፈልገው። በስተመጨረሻ ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉልኝ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልኝ በደስታ እቀበላለሁ። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ። Bye bye።